Goona jabaa, goona jabaa, amantiltoon abbaa yeenkulee maasiqaanee.
ዛሬ የሀላባ ኢንተርናሽናል ስቴዲየምን የማየት እድሉ ገጥሞኝ አይቻለሁ። እንግዲህ ይሄ ስቴዲየም የተጀመረበትን ጊዜ ሳስበው አንድ ስቴዲየም ይደርሳል ተብሎ ከሚታሰብበት ጊዜ ባጠረ መንገድ እየተገነባ ያለ ፕሮጀክት ነው። እንግዲህ እንደ ሀገር የጀመርነው የፕሮጀክት አፈጻጸም ስርዓትን በምናይበት ሰዓት በጣም ባጠረ፣ በፈጠነ እና ደግሞ በጥራት ደረጃውን በጠበቀ መንገድ እየተሰራ ነው ያለው። ሀላባም እየተገነባ ያለው ስቴዲየም እንደ ሀገር ከተያዙ ፕሮጀክቶች ጋር በተያያዘ በተመሳሳይ ሂደት፣ በተመሳሳይ ፍጥነት፣ በተመሳሳይ ጥራትና በሚፈለግበት በታሰበበት ጊዜ ለመጨረስ ጥረት እየተደረገ መሆኑን ይሄ ፕሮጀክት ማሳያ ነውና ስለዚህ እንደ ሀገር አንዱ አዲስ ለውጥ እናመጣበታለን ብለን ካሰብነው የፕሮጀክት አፈጻጸማችን ጋር በተያያዘ የጀመርንበት መንገድ ላይ የሀላባም ኢንተርናሽናል ስቴዲየም በሚታይበት ሰዓት ሀገራዊ ሂደቱን ይዞ ጠብቆ እየሄደ ያለ ፕሮጀክት እንደሆነ በተግባር ውስጥ እያየን ያለንበት ሁኔታ ነው ያለው። ስለዚህ ከተጀመረበት ጊዜ ጀምሮ አሁን የደረሰበት ደረጃ በሚታይበት ሰዓት ፍጥነቱም ጥራቱም plus ደግሞ ህዝባዊ እንቅስቃሴውንም ታሳቢ አድርጎ የሚሄድበት መንገድ በጣም appreciate መደረግ ያለበት፣ መበረታታት ያለበት፣ ቀጣይም ቀሪ ስራዎቹ በተባለበት ጊዜ እንዲያልቅ የሁሉም አስተዋጽኦና ድጋፍ ያስፈልጋል። እንግዲህ ይሄ ስቴዲየም እንደ ሀገር የሚሰሩ ስራዎች የትውልድ ስራዎች ናቸው። ለትውልድ የሚሆኑ ስራዎች ናቸው እየተሰሩ ያሉት። አሁን ያለው ትውልድ ለቀጣዩ ትውልድ ያደገች፣ የበለጸገች፣ የተለወጠች ኢትዮጵያን ለማስረከብ ነው ጥረት እየተደረገ ያለው። ከዛ ጋር በምናይበት ሰዓት ሀላባም ላይ ያለው ትውልድ ያደገ፣ የተለወጠ፣ የበለጸገ እንዲሆን ከማድረግ አኳያ ይሄ ስቴዲየም እንግዲህ የመጪውን ትውልድ በአካል ብቁ የሆነ፣ በስነ ልቦና የጠነከረ እንዲሁም ደግሞ ጤናማ የሆነ ትውልድ ለመገንባት ትልቅ አቅም ያለው ነው። ከዛ ባሻገር ደግሞ የአካባቢውን ሕዝብ ልማት ከማረጋገጥ አኳያ፣ የኢኮኖሚ እድገት ከማረጋገጥ አኳያ ትልቅ ፋይዳ ያለው ፕሮጀክት ነውና ስለዚህ መላው ህብረተሰባችንን ባሰባሰበ መንገድ በአንድነት እየተገነባ ያለ ፕሮጀክት ነው። ስለዚህ ይሄ ፕሮጀክት የሀላባ ህዝብና እንዲሁም ደግሞ የሀላባ ደጋፊዎች፣ የሀላባ አድናቂዎች፣ የሀላባን ህዝብ ልማት ተባባሪዎች የላብ ጠብታ ነው ማለት ብሎ መውሰድ ይቻላል ማለት ነው። ስለዚህ በዛ መንገድ እየተገነባ ያለ ፕሮጀክት ነው። እንግዲህ ተጀምሯል፣ እዚህ ደረጃ ደርሷል። Final እየሆነ ነው ያለው። ነገር ግን ደግሞ አልቋል ማለት አይደለም። ስለዚህ ከዚህ ጋር በተያያዘ በቀጣይ የሁላችንም ድጋፍ፣ ትብብር፣ ጥረት ይጠይቃል። በሶስቱም ማዕቀፍ ማለት ነው። በእውቀት ድጋፍ ማድረግ ይጠይቃል። በሀብት በገንዘብ ድጋፍ ማድረግ ይጠይቃል። የቻለ ደግሞ በጉልበቱም ድጋፍ ማድረግ ይጠይቃል ማለት ነው። ስለዚህ ይሄ ፕሮጀክት አሁን የደረሰበት ደረጃ ላይ ሁሉም የህብረተሰብ ክፍል በዚህ ደረጃ አድርሶታል። ኢትዮጵያ ውስጥ ያሉት ብቻ አይደሉም፣ ከኢትዮጵያ ውጪ ያሉ ትውልድ ኢትዮጵያውያን፣ ትውልድ ሀላባውያን በዚህ ደረጃ አድርሰውታል ማለት ነው። የሀላባ ወዳጆችም ጭምር በሀገር ውስጥም በውጭም ያሉት በዚህ ልክ አድርሰውታል። ስለዚህ አሁንም በቀረው ሂደት ላይ የሁሉም ትብብርና ድጋፍ ይጠይቃል። ቀጣይ እንግዲህ ልጆቻችንን፣ የልጅ ልጆቻችንን ይዘን መጥተን እዚህ ስቴዲየም ላይ የምናጫውትበት፣ የምናዝናናበት፣ ደስተኛ ቤተሰብ ለመፍጠር በሚኬደው ርቀት ላይ ትልቅ አሻራ መጣል የሚችል ፕሮጀክት ነው። ስለዚህ ሁላችንም በጀመርንበት አግባብ ድጋፋችንን፣ አስተዋጽኦአችንን ሳንሰላች ደስተኛ ሆነን መስጠት፣ መደገፍ ባህላችንን በደንብ አጠናክረን መሄድ መቻል አለብን። ከዚህ ጋር በተያያዘ እንግዲህ የሀላባ ህዝብ ትላንትና ምን ነበረ ብለን በምናይበት ሰዓት ትላንትም በዚሁ ልክ ለሀላባ አይደለም ከሀላባ ውጭ ላሉ ሀገራዊ ፕሮጀክቶች፣ ሀገራዊ ግዴታዎች ሲወጣ የነበረ ህዝብ ነው። ስለዚህ አሁን ደግሞ በራሱ አካባቢ ላይ በሚሰራው የልማት ስራ ላይ ደግሞ የራሱን አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው። ይህንን በደንብ አጠናክሮ መቀጠል በደንብ ያስፈልጋል። የሀላባ አባቶች፣ የሀላባ እናቶች፣ የሀላባ ወጣቶች በሙሉ በዚህ ስቴዲየም ላይ አይናቸውን ሳይነቅሉ በየጊዜው ያለውን ሂደት እየተከታተሉ ቀጣይ የሚያስፈልገው ነገር ላይ ደግሞ ግብአት እያሟሉ መሄድ ይጠበቅብናል ብዬ አስባለሁ። ሁሉም ስፖርት አፍቃሪ ነው። አጋጣሚ ሆኖ ስፖርት ወዳጅ ማህበረሰብ ነው ያለው በሀላባ ውስጥ። ስለዚህ ይህን ስፖርት ወዳጅ የወደደ ማህበረሰብ ልጆቹም በዚህ ማዕቀፍ ውስጥ እንዲያልፉ ለማድረግ የዚህ ስቴዲየም መኖር ትልቅ አስተዋጽኦ፣ ትላንትና ድንጋያማ በሆነ ቦታ ላይ ወይም ደግሞ ደረቅ በሆነ አፈር ላይ ትላንት ሲጫወቱ ነበር። ዛሬ ላይ ግን በተሻለ ወይም ደግሞ ያደጉና የተለወጡ አካባቢ የህብረተሰብ ክፍሎች ወይም ከሀገራችን ውጭ ያሉ አካባቢዎች የሚጫወቱበትን ስፖርት ሜዳ አሁን ለልጆቹ አብስሯል ማለት ነው። ስለዚህ በዛ ደረጃ አሁንም በቀጣይ በደንብ አጠናክሮ መቀጠል ይኖርበታል። ስለዚህ እኔ በጣም ደስተኛ ነኝ። በቀጣይም በራሴ በምችለው ነገር ሁሉ ለዚህ ስቴዲየም ግንባታ፣ አጠቃላይ ሀላባ ህዝብ ለሚሰሩ የልማት ስራዎች ሁሉ ከሀላባ ህዝብና ከሀላባ አመራር ጋር ጎን በመሆን፣ ከሀላባ ልማት ማህበር ጋር በጋራ በመሆን እሰራለሁ። በቀጣይም በደንብ አጠናክረን መቀጠል ነው የሚኖርብን። ተጀምሯል፣ አልተጠናቀቀም። ይሄኛው አንዱ የሀላባ ህዝብ የልማት አርበኝነትን የሚያሳይ ነው። እኔም ሁሌም እንደምለው የሀላባ ህዝብ ለልማት አርበኛ ነው፣ ለመስራት አርበኛ ነው። ይህንን አርበኝነቱን ደግሞ በደንብ በቀጣይም አጠናክሮ ይቀጥላል፣ እንቀጥላለን ብዬ አስባለሁ። በአጭር ጊዜ ውስጥ ደግሞ ተጠናቆ ደስታውን የምናይበት፣ ሁለተኛው ምዕራፍ 2 ፕሮጀክታችንን የምናስጀምርበት ጊዜ ይሆናል ብዬ አስባለሁ። በርቱ፣ ጠንክሩ፣ ጥሩ እየሰራችሁ ነው ያለው። በቀጣይ ደግሞ በአጭር ጊዜ ውስጥ እንግዲህ ፕሮግራም ተዘጋጅቶ ተመርቆ ለህዝባችን የምናበስርበትና ሌሎች ዓለም አቀፍ፣ አገር አቀፍ እግር ኳስ ጨዋታዎች ደግሞ በሀላባ ላይ የሚሆኑበት ጊዜ አጭር ወይም ቅርብ እንደሆነ ተስፋ አደርጋለሁ ማለት ነው። ስለዚህ በጣም ደስተኛ ነኝ። እጅግ አድርጌ አመሰግናለሁ።
Hayya.